ናችሁ? የህልሜ ዝግጅታችንን ጀምረናል። በዛሬው ዝግጅታችን ከአንድ እንግዳ ጋር እኔ ኢስላህ አሊና ቆይታ እናደርጋለን።
እኔ ኤደን ፋንታሁን
እንግዳችን በቅድሚያ ለጥያቄዎቻችን መልስ ለመስጠት ፈቃደኛ ስለሆንሽ እናመሰግናለን።
እኔም በጣም አመሰግናለሁ።
በቅድሚያ ራስሽን አስተዋውቂልን።
ስሜ ደስታ አለሙ ይባላል። ዲዛይነር ነኝ። የምሰራው በብዛት የህፃናት አልባሳትን ነው። እነዚህ የምታዩቸውን ማለት ነው።
እንዴት ወደ ሙያው ልትገቢ ቻልሽ?
ወደ ሙያው የገባሁት አጋጣሚ ልብስ ከውጭ ነበር የምናስመጣው፣ ከዱባይ እያስመጣን እንሸጥ ነበረ። ከዛ ስናስበው ሁሉም ማቴሪያሎች ሀገራችን ውስጥ ስላሉ ሙያውን ተምሬ ከዛ በኋላ ሙያውን ተምሬ ከጨረስኩ በኋላ ወደ ልብስ ስራ ውስጥ ገባው ማለት ነው።
ወደ ሙያው እንድትገቢ የወላጆችሽ ድጋፍ ምን ነበር?
በጣም ነው የሚደግፉኝ። በጣም ሁሉንም ነገር በቃ እቤት ሆኜ በፊት ትንሽዬ ሆኜ ራሱ ጨርቅ ስቆራረጥም በጣም ደስ ይላቸዋል። ራሴን እንዳልቆርጥ ምናምን ነው እንጂ የሚፈልጉት እየሰራውም እያለ በሀሳብም በሙያም በመደገፍ በሁሉም ነገር ወላጆቼ ይደግፉኛል።
አንድ ዲዛይነር ስራውን ከመጀመሩ በፊት ምን ምን ማድረግ አለበት?
ስራውን ከመጀመሩ በፊት መጀመሪያ የሰውን ፍላጎት መረዳት አለበት። ስለሚሰራው ስራ የሰውን ፍላጎት፣ ሰው ምን ይፈልጋል የሚለውን ነገር ማወቅ አለበት። ሁለተኛ ደግሞ sample፣ መጀመሪያ ለሚሰራው ልብስ ይሄንን ልብስ እሰራለሁ ሲል የልብሱን sample ንድፍ መስራት አለበት። ሶስተኛ ደግሞ የሚሰራው ልብስ አለ አይደል? የሚሰራው ለ sample ኡ ለሱ የሚያስፈልጉ ቁሳቁሶችን መምረጥ አለበት። እዛ የሚሆነውን ጨርቅ ያዘጋጃል። ከዛ መቀስ፣ ከዛ ክር ይመርጣል። ከዛ በኋላ ወደ ስፌት ይሄዳል ማለት ነው።
የተዋጣለት ዲዛይነር ምን ምን ችሎታዎች ሊኖሩት ይገባል?
የተዋጣለት ዲዛይነር ለመሆን ምን ምን ችሎታዎች ያስፈልጋል? አንደኛው ያው በቂ ልምድ ነው፣ እውቀት ማለት ነው። ለሚሰራውን ስራ በደንብ ማወቅ አለበት። ሁለተኛ ደግሞ ቁሳቁሶችን መምረጥ አለበት። ለሚሰራው ስራ ምን አይነት ጨርቅ ያስፈልገኛል፣ ምን አይነት ጌጣጌጥ ያስፈልገኛል ብሎ መምረጥ አለበት። እና የስዕል ጥበቡ ንድፍ የሚሰራው ንድፍ ማለት ስዕል፣ የስዕል ጥበቡን እሱም ሊኖረው ይገባል። የሚሰራውን ስራ ፈጠራ ያስፈልገዋል። Technical ነገሮችን ለሚሰራቸው ስራዎች የጨርቁን መምረጥ አለበት። እሱ እሱ ያስፈልጉታል እና ያው ተግባቦት ያስፈልጋል።
የዲዛይነር የሙያ መመሪያዎች ምን ምንድን ናቸው?
የምርት ደህንነት ማለት ጥራቱ፣ quality ለሚለብስ ለሰው አይደለም የምናቀርበው፣ የጥሬ እቃ ደህንነቱን ጥሩ እቃ መሆኑን ማለት ነው። እነሱን። ሁለተኛ ደግሞ የስራ ቦታ፣ የሚሰራው የስራ ቦታ ደህንነቱ የተጠበቀ መሆን አለበት እና ባህልን ማወቅ፣ ሰዓት ማክበር።
አርአያዬ የምትዪው ዲዛይነር ማን ነው?
አርአያዬ የምላት ዲዛይነር ሰዋሰው፣ እንዲሁም ሳራ መሀመድም ያው ዓለም አቀፍ ዲዛይነር ናት። ከኛ ከፍ ያሉ ዲዛይነሮች ስለሆኑ ያው እነሱ አርአያ ናቸው።
በዲዛይነር ሙያ ውስጥ ፈታኙ ነገር ምንድን ነው? አስደሳቹስ?
ፈታኙ ነገር ይሄንን እሰራለሁ ብላችሁ ልክ ስታስቡ ለዛ የሚሆን ጥሬ እቃ አንዳንዴ ከስንት አንዳንዴ እሱን ሳናገኝ ስንቀር እሱ ትንሽ ፈታኝ ነው። አስደሳቹ ነገር ደግሞ ያሰብነው ስራ ይሄንን እሰራለሁ ብለን sample አለ አይደለ? ልክ sample ኣችንን ሰርተን ጨርሰን ስናየው እሱ በጣም አስደሳች ነገር ነው።
ሙያሽን ለማሳደግ ምን አድርገሻል?
ሙያዬን ለማሳደግ ያው አጫጭር ኮርሶችን ወስዳለሁ፣ እማራለሁ። ትልቁ ነገር ግን social media እጠቀማለሁ እኔ YouTube እነ Pinterest ያሉትን እዛ ላይ ያሉትን ትምህርታዊ ነገሮች ያው ከዲዛይን ጋር ተያይዞ ያሉትን ነገሮች እነሱን በደንብ እከታተላለሁ ሁል ጊዜ።
ዲዛይነር መሆን የምንፈልግ ልጆች ምን ምን ነገሮችን ካሁኑ ማዳበር አለብን?
ዲዛይነር መሆን የሚፈልጉ ልጆች አሁን ካሁኑ ማዳበር ያለባቸው የስዕል ችሎታ ማዳበር አለባቸው። ሁለተኛው ደግሞ የሚሰሩትን መስራት የሚፈልጉትን ነገር ልብስ ምንም ነገር እንትን ሀሳባቸው እንደመጣላቸው እሱን መስራት አለባቸው። ሁለተኛ ደግሞ አካባቢያቸውን በደንብ መቃኘት አለባቸው።
ባህላቸውን በደንብ ማወቅ አለባቸው። ከኛ ሀገር ጋር አብሮ የሚሄደውን ስራ ለመስራት ማለት ነው።
የገጠመሽ አዝናኝ ወይም አስተማሪ ገጠመኝ ካለ ብታጋሪ።
በ group የታዘዙ ልብሶች ነበሩ እና በ group ታዞ ጀምረነው ልብሱን ማለቂያ ላይ አንድ ሁለት ልብስ ሲቀረን ለዛ ግብአት የሚሆን አጥተን እናውቃለን። እና ሁል ጊዜ ለልብሶቻችሁ እናንተ በምትሰሩ ሰዓት ደግሞ እናንተ ለሚያስፈልጋችሁ ለተቀበላችሁት ትዕዛዝ ለሱ የሚያስፈልጋችሁን ግብአት ቀድማችሁ ከገበያ እጃችሁ ላይ ይዛችሁ መጠበቅ አለባችሁ።
በስተመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
በስተመጨረሻ ማስተላለፍ የምፈልገው መልእክት ልጆች በፋሽንና ዲዛይን መስራት ለምትፈልጉ ልጆች ማስተላለፍ የምፈልገው ያው አንደኛ ለሙያው ፍቅር ሊኖራችሁ ይገባል፣ ትዕግስት ሊኖራችሁ ይገባል። ከዛ በመቀጠል ደግሞ ለምትሰሩት ስራ የስዕል ጥበብ ቢኖራችሁ እሱ በጣም ጥሩ ነገር ነው። ከዛ በኋላ ደግሞ ቤት ውስጥ የማይፈለጉ ጨርቆች ካሉ በጣም በከፍተኛ ጥንቃቄ እጃችሁን ሳትቆርጡ በትላልቅ ሰዎች እየታገዛችሁ እየቆረጣችሁ ስራዎቻችሁን ብትሰሩ፣ ወላጆችም በዚህ ረገድ ደግሞ ብታግዟቸው መልካም ነው እላለሁ።
ለሰጠሽን ጊዜ ለነበረን ቆይታ እጅግ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
ልጆች፣ የህልሜ ዝግጅት የተከታተላችሁትን ይመስል ነበረ። ሰላም ሁኑ ልጆች።